አንድስ እንኳ አያስፈልገኝም። ለምን? ሀብታም ነኝና። እንደገና ባለጠጋ ሆኛለሁ ነው። አያስፈልገኝም ለማለት የተደረሰበት ከፍታ ሀብታም ነኝ ባለጠጋ ሆኛለሁ ነው። በጣም የሚገርማችሁ ነገር በነገራችሁ ላይ ሎዶቅያ እውነትም በምድራዊ ሀብት በዓለም ላይ የሚደርስባት አልነበረም። በጣም የሚገርማችሁ ታሪካዊ ዳራዋን ስንመለከት ታሪክ አላት። እቺ ባለፈው የመጀመሪያው ቀን ለመንካት ሞክሬያለሁ። ሁለት ጊዜ የምድር መንቀጥቀጥ አጋጥሟታል። በ60 እና በ17 ዓመተ ምህረት በተለይ በ60 አካባቢ የደረሰባት የመንቀጥቀጥ አደጋ ከተማዋን በሙሉ አፈር ድሜ ነው ያበላት፣ አጥፍቷታል። እና በጣም የሚገርማችሁ ሮም አለች፣ የተለያዩ ሀገሮች አሉ በአካባቢዋ። እነሱ እንርዳሽ ሲሏት no የማንንም እርዳታ አልፈልግም ብላ ካላት ሀብት ብልጽግና የተነሳ ከተማዋን እንደገና ያለማንም ረዳት ሰርተዋለች። ሎዶቅያ። ሎዶቅያ በጣም wealthy እንትን ነው country ናት። ሀብታም ናት፣ ባለጸጋ ናት። የተትረፈረፈ ሀብት ነው ያላት። አሁን ብዙ ስለሱ ታሪክ መናገር ባልችልም ጌታ ኢየሱስ ክርስቶስ የሚናገርበት spirit ከከተማዋ አንጻር ነው ቤተ ክርስቲያኒቷን ምን የሚለን የሚናገራት። በእርግጥም ቤተ ክርስቲያኒቷን ምንድን ናት? የዛው የከተማው ሕዝብ አካል ስለሆነች አማኙ አገልጋዩ ባለጸጋ ነው። በምድራዊ ሀብት የተትረፈረፈ ሀብት አላቸው። በጣም የሚገርማቸው ባለጸጎች ናቸው። ስለዚህ ምን እያሉ ነው? በልባቸው የውስጥ ሀሳባቸውን ነው የሚናገሩ። እነሱ እኮ እንደዚህ እያወሩ አይደለም፣ ግን የልባቸው ትምክት የውስጣቸው ሀሳብ ምን እያላቸው ነው? ባለጠጋ ነኝ፣ አንድስ እንኳን አያስፈልገኝም ነው የምትለው። ሀብታም ነኝ፣ ሁሉ አለኝ እያልክ ነው ነው። እንግዲህ እኔ ይሄንን ቃል ስመለከት አንድስ እንኳን አያስፈልገኝም የሚለውን ቃል ስመለከት እስራኤላውያን ያሉት በዘመናቸው ያሉበት አንድ spirit ነበራቸው እና ያ ቃል ትዝ አለኝ። ምን የሚል መሰላችሁ? ኢሳይያስ 65 ላይ ቁጥር 5 ላይ ነው፣ ላንብብላችሁ። ኢሳይያስ 65 የመጨረሻው ምዕራፍ ወደኋላ አንደኛ ላይ ቁጥር 5 ላይ ምን ይላል መሰላችሁ? እርሱ ለራስህ ቁም፣ እኔ ከአንተ ይልቅ ቅዱስ ነኝና ወደ እኔ አትቅረብ ይላሉ። እነዚህ በአፍንጫቸው ዘንድ ጢስ፣ ቀኑን ሁሉ የምትነድድ እሳት ናቸው። እነሆ በፊቴ ተጽፏል፣ ኃጢአታችሁና የአባቶቻችሁ ኃጢአት በአንድ ላይ ወደ ብብታችሁ ፍዳ አድርጌ እመልሳለሁ እንጂ ዝም አልልም ይላል እግዚአብሔር። እና ምን ይላሉ ሰዎች? እኮ ስራቸው በጣም የሚገርም ነው። በመቃብር መካከል የሚቀመጡ፣ በስውር ስፍራ የሚያድሩ፣ የእሪያ ስጋ የሚበሉ ናቸው። የረከሰውን መረቅ በዕቃቸው ውስጥ አለ ነው የሚለው። ይሄ እንግዲህ በብሉይ ኪዳን ስርዓት በጣም በጣም አደገኛ ኃጢአት ነው፣ ጽዩፍ ነው። ይህ ሕዝብ ዘወትር የሚያስቀጡኝና እነርሱ በአትክልት ውስጥ የሚሰዉ በጡብ ላይ የሚያጥኑ ናቸው። Means የእስራኤልን አምላክ ትተው ለራሳቸው ጣዖታትን ያደረጉና ለጣዖቶቻቸው መስዋዕትን የሚያቀርቡ ናቸው። ምን ይላሉ? ለእግዚአብሔር ለራስህ ቁም፣ እኔ ከአንተ ይልቅ ምንድን ነኝ? ቅዱስ ነኝና ወደ እኔ አትቅረብ፣ አልፈልግም፣ ምንም አታስፈልገኝም። ይህ ምንም አታስፈልገኝም የሚለው ቃል ነው ወደዚህ ያመጣኝ። ይህ ነገር የሚያስቀኝ ዝም ብዬ አይደለም፣ በጣም ብዙ ሀሳብ ስለሚመጣብኝ ነው። እግዚአብሔር ሆይ አልፈልግህም፣ ብቁ ነኝ። ምን አይነት አስተሳሰብ ነው ይሄ? በቅቻለሁ፣ ስለ ጽድቅም ስለ ቅድስናም ስለ ምንም እኮ ነው። በነገራችሁ ላይ ሳወራ እዛ ውስጥም ገብቼ በራሴ ጸድቄያለሁ፣ ተፈጽሜያለሁ፣ ምንም አልፈልግህም አንተ ብቻዬን መቆም እችላለሁ ነው። ሎዶቅያ በሀብት የበለጸገች ስለሆነ ብትወድቅም ብቻዋን ምዳለች። Revive ምንድን ነው? ተንሰራርታለች፣ ተነስታ ቆማለች። ግን ጌታ ያያል። ጌታ ልብንና ኩላሊትን የምመረምር ነኝ ይላል አይደለ? የሰውን ጥልቅ የተሰወረን የጠለቀን እሳቤ ሁሉ በፊቱ ብርሃን ነው እና ለዚች ቤተ ክርስቲያን መልስ ሲሰጥ ግን በሚያስደንቅ መልኩ ነበረ የመለሰላት። በነገራችሁ ላይ እዛ በ80 ወይ በ90 ዓመተ ምህረት የነበረች ቤተ ክርስቲያን አይደለችም። እሺ፣ ይቺ አሁን በሕይወታችን ያለች ቤተ ክርስቲያን ናት። አሁን በዚህ ወቅት ያለች system ናት፣ ስርዓት ናት፣ ባህሪ ናት። ሎዶቅያ ወዴትም አንወረውራት፣ ወደ ራሳችን ነው የምናያት። እና ሀብታም ነኝና ባለጠጋ። አሁን ነገሩ ብዙ ጊዜ በውጪ በ system ውስጥ በዚህ በውጫዊ system ያሉ አብያተ ክርስቲያናት ቤተ ክርስቲያናት የምንላቸው ስለ ብልጽግና አብዝተው ሲሰብኩ እንመለከታቸዋለን። በነገራችሁ ላይ እና በጣም የሚያሳፍሩ ንግግሮችን በፑልፒቶቻቸው ላይ እንሰማቸዋለን። የቤተ ክርስቲያኖቻችሁ ማሸብረቅ፣ የፑልፒቶቻቸው፣ የመሳሪያዎቻቸው፣ የመኪናዎቻቸው፣ የቤታቸው የተለያዩ ሕንፃ እንዳላቸው በኩራት ተመክተው ይሄንን በትምክት ሲናገሩ በጉባኤ ላይ ሲናገሩ እንሰማቸዋለን። ከኛ የተሰወረ አይደለም። ይሄ የጽድቃቸውና እግዚአብሔር ከነሱ ጋር እንደሆነ እግዚአብሔር እንደወደዳቸውና እንደወደዱት ምልክት እንደሆነ አድርገው ያወሩታል። የመንፈሳዊ ማንነታቸውም ከፍታ መገለጫ አድርገው ሲያስቀምጡት እንመለከታለን። ሀብታም ነኝ፣ እግዚአብሔር ባርኮኛል፣ በብዙ አቅጣጫ ባርኮኛል፣ እኛ የተባረክንን እና እግዚአብሔር ምን ስላደረገን ነው የባረከን? ስለወደደን፣ ጻድቅ አድርጎ ስለቆጠረን ነው ትርጉሙ። በውኑ ይሄ ነገር ለእግዚአብሔር መስዋዕት ይቀርብ ይሆን? እንዲህ አይነት ቋንቋ ለእግዚአብሔር ማቅረብ ይቻል ይሆን? ብዙዎች እያቀረቡ ስለሆነ ነው። ይሄ ሎዶቅያነት ነው፣ መራቆት ነው፣ እውር መሆን ነው በእግዚአብሔር ፊት። ምክንያቱም እግዚአብሔር ብልጽግና ሀብት ብሎ የተናገረው ይሄንን ነው እንዴ? በእግዚአብሔር ፊት መበልጸግ ይሄ ይሆን? አሁን እኛ ወይም እኔ የሚመስሉ ወንድሞችም እህቶችም ብልጽግናን ጽዩፍ አድርገን ስንናገር ድህነትን እየጠራን ይሆን? የለም። በዓለም ምስኪን ሆኖ መኖርን ፈልገነው ነው ወይም እግዚአብሔር እንደሚያደርግ አምላክ ነው እያለን እያስተማረን ይሆን? አይደለም። እግዚአብሔር ያበለጽጋል፣ ምንም ችግር የለም። እግዚአብሔር እነዚህ አሁን የማወራቸውን ከተሞች የሚሆን ሰዎችንም አገልጋዮችንም ያበለጸገው ማን ነው? እግዚአብሔር ነው። እሱ ችግር የለበትም። አሁን ዋናው ፍሬ ነገር በእግዚአብሔር ዘንድ ብልጽግና ብርና ወርቅ ነው ወይ ነው። ይሄ ነው ዋናው ነገር ሊሰመርበት የሚገባው ነገር። ሀብት ነው፣ ውጫዊ ሀብት ነው ወይ? ሎዶቅያ የወደቀችው ይሄን አያችሁ። ሎዶቅያ የታወረችው ወይም witch spirit የተጠናገረችው አስተሳሰቧን የዞረባት በእግዚአብሔር ፊት ሀብት ምድራዊ አድርጋ ስላስቀመጠችው እና ያሳዝናል። ስናገር በጣም የሚያሳዝን ነገር ነው። ለምን ከተባለ ይሄ ከእግዚአብሔር ገፍትሮ የሚጥል ነገር ነው። ከእግዚአብሔር አርቆ የሚያሽቀነጥር ክፉ ሐሳብ ነው። ይህንን አሁን የማወራውን ነገር በእግዚአብሔር ቃል ላስደግፍላችሁ። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 4 ጀምሮ የሚናገረውን ቃል ላንብብላችሁ። ምን ይላል? እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢኖር በትዕቢት ተነፍቷል፣ አንዳች አያውቅም። ነገር ግን ምርመራን በቃልም መዋጋት እንደ በሽተኛ ይናፍቃል። ከእነዚህ ቅናት፣ ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ። አእምሯቸው በጠፋባቸው እውነትን በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛል። እንደነዚህ ካሉት ምን አድርግ ይላል? ራቅ። ኑሮዬ ይበቃኛል ግን ለሚለው ግን እግዚአብሔርን መምሰል እጅግ ምንድን ነው? ማትረፊያ ነው ይላል። እዚህ ጋር ጳውሎስ እየተቃወመው ያለው ሐሳብ የምንለውን ነገር ምን ይላል መሰላችሁ? ቀጥሎ ወደ ዓለም ምንም እንኳን አላመጣንም። Means ስንወለድ ነው። ወደዚህ ዓለም ስንመጣ ምንም ይዘን የመጣነው ነገር የለም። አንዳችም ደግሞ ከዓለም ስንወጣ ስንሞት ስንሄድ ከዚህ ዓለም
ምንም የለም።
ምን ራቁትህን ነው የምትገባው አይደለ እንዴ? Even ይሄ ሰውነታችን እንኳን አፈር ይበላዋል። የሚገርመው ለምን ከዚህ ወደዚህ ስንመጣ ከዚህ ዓለም ተበድረን ነው የመጣነው። ይሄ ብድር ነው። ይሄ ብድር ነው፣ የኛ አይደለም። የኛ ሰማያዊ ነው፣ መለኮታዊ ማንነት ነው እግዚአብሔር የሰጠ። ወደዚህ ዓለም ስንመጣ ግን ይሄንን አካል ሰውነት አፈር ተበድረነዋል፣ የኛ አይደለም። ስንሄድም ሌላውን ተውት፣ ይሄንንም ትተን ነው የምንሄድ። እግዚአብሔር ይመስገን። እግዚአብሔር ሰማያዊ አካልን አዘጋጅቶልናል። ክብር ለእግዚአብሔር። አንዳች ልንወስድ አይቻልም። ምግብና ልብስ ከኖረን ግን እርሱ ይበቃናል ነው የሚለው። በጣም የሚያስገርም ነገር ነው። ይህንን ሀሳብ ታዲያ ብዙዎች ሊቃወሙት ይችላሉ።
መፍትሄ እንዳይስማሙ። እሺ ቀጥል።
በትጋት ዘወትር ሌሊት ተነስተው እስከ ማታ ድረስ የሚሰሩ ሰዎች አሉ። እኔም እየሰራው ነው። አትስሩ እና በቃ መናጤ የሆነ ለማኝ የሆነ ኑር የሚል ስብከት የለንም። ምግብና ልብስ ካለ ይሄ ተለምኖ ይገኛል። No፣ ጳውሎስ ያለበት ራሱን የቻለ spirit አለ። በነገራችሁ ላይ እንረዳዋለን። ጳውሎስ ይሄን ሲል ከምን ተነስቶ እንደሆነ በደንብ እንረዳዋለን። ጳውሎስ ምግብና ልብስ ካለን በቃ ለምን ከላይ የተነሳበትን ታያላችሁ። ወደ ዓለም ምንም እንኳን አላመጣንም። ከዚህም ደግሞ ስለዚህ እዚህ ዓለም እግዚአብሔር የሚያስፈልገንን ነገር ከሰጠን በቂ ነው። አሜን። እንዲያ ኑሮ ይበቃኛል ለሚለው እግዚአብሔርን መምሰል ምንድን ነው? ትርፉ ነው። ትርፍ ነው። በቃ እግዚአብሔርን መምሰል ምንድን ነው? ብልጽግና ነው። የእግዚአብሔርን ባህሪ፣ የእግዚአብሔርን ማንነት፣ የመንግስቱን ምልልስ በእግዚአብሔር ባህሪ ለመኖር አሮጌው ምን በማድረግ በመሻር በአዲሱ በክርስቶስ ሕይወት ለመኖር መሰልጠን፣ በዚህ ትግል ውስጥ መሄድ ግን ትልቅ ብልጽግና ነው። በነገራችሁ ላይ ጌታ ኢየሱስ የተናገረው ነገር ነው የሚመጣብኝ። አስቀድማችሁ ጽድቁንና መንግስቱን እሹ፣ ከዛስ ያለው ሁሉ ምን ይሆናል? ይጨመርላችኋል። እንዲያውም አብዝታችሁ ስጡ፣ በምትሰፍሩበት መስፈሪያ የተጠቀጠቀና የተነቀነቀ መስፈሪያ አድርጎ ነው ይሄ ብልጽግና ነው። ከተፈለገ ምንም ችግር የለውም። ይህንን መስበክ ከተፈለገ እንሰብከዋለን። ትኩረቱ እሱ አይደለም ነው፣ ቁም ነገሩ እሱ አይደለም።
መንፈሳዊ ነገር እሱ አይደለም።
አዎ አዎ፣ እግዚአብሔርን መምሰል እግዚአብሔር አሁን እየፈለገው ያለው ነገር እንድንሆንለት እየፈለገው ያለው ነገር ይሄ አይደለም። By the way ሁላችንም ወደ ጌታ ስንመጣ ምንድን ነው ቃል የገባ ነው በእግዚአብሔር ፊት? ወይም እግዚአብሔር ቃል የገባልን ምንድን ነው? አበለጽግሃለሁ ነው? አበላሃለሁ፣ አጠጣሃለሁ፣ እዚህ ምድር ላይ አከብረሃለሁ፣ ዝናህን ምንህን አወጣለሁ ነው እንደ እግዚአብሔር ቃል የገባልን? አይደለም፣ አይደለም። ትዝ ካላችሁ ጌታ የምትቀበሉ ቆሙ ካሉም በኋላ ያሰኙ ነው የምናሰኘው ነገር አለ አይደል? እንዲህ በል እንዲህ በል ከዛሬ ጀምሮ ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ እቀበላለሁ፣ አምናለሁ፣ ዓለምን፣ ሰይጣንን፣ ስጋን፣ ኃጢአትን እኔን ክጃለሁ አይደል? ለዘላለም እከተልሃለሁ። ምን ማለት ነው ሲተረጎም? ይሄ እኮ ለእግዚአብሔር መንግስት ጉዳይ ምን ማድረግ ነው? ኪዳን መግባት እኮ ነው አይደል? ደግሞ ወደ ጽዮን ተራራ ወደ እግዚአብሔር መንግስት ለመግባት ተስማምቻለሁ ነው። እንዴት ነው ግን በዚህ ጉዞ ላይ ዓለምን፣ ሰይጣንን፣ ኃጢአትን ክጄ ነው እነዚህ ለብሼ መሄዳል። ምክንያቱስ ወደ ጽዮን ተራራ መንገዱ በቀራንዮ መንገድ ነው፣ በመስቀል በኩል ነው እንጂ ወደ ሰማይ የሚካሄደው ሌላ አቋራጭ መንገድ ይሄ ነው። ከእግዚአብሔር ጋር ምን የተገባባው ቃል ኪዳን የገባ ምነው ታዲያ መንገድ ላይ ታጠፍን? እንትን የሩጫ ውድድሮች ትዝ ብለውኝ ነው የሳቅሁት። አሁን የሩጫ ውድድር ሀገር አቋራጭ ወይም የሆነ ያለ አይደል ሩጫ፣ አንዳንድ ሰዎች አቋርጦ ሲሄድ እግዚአብሔር ይመስገን እንትንም አለ፣ ምንድን ነው
አቋርጦ የሚቀርጸ
ካሜራ አለ በአየር ላይ እንደ ወፍ እየበረረች የምትከታተል እና አቋርጦ ሲሄድ የሰውዬ ትክክለኛው ሩጫ church system ትክክለኛ ሩጫ እየሮጠች አይደለችም።
ልክ ሲወጡ ሲያቋርጡ ያሳያል።
አያችሁ፣ ክርስቶስ ኢየሱስ በመንገድ ላይ ትኩረት የምታደርጉት አስቀድማችሁ ምኑን ነው አለ? ጽድቁን እና መንግስቱን አይደለ እሹ። ይሄ ነው ትኩረት የሚደረግበት። ይሄ ነው ዓላማ አድርገን ፊት ለፊት ትኩረት አድርገን እያየን የምንሮጥ ይሄ ነው። ከዛስ የምድር ሀብት ተሰብስቦ ይመጣል ወደ አንተ ነው ስለዚህም መስበክ አይገባህም ነው። ስለዚህም ማውራት አይገባህም ነው። እግዚአብሔር ይመስገን። By the way እየካድን በሄድን ቁጥር ስለዚህ ዓለም አናወራም። ስለዚህ ነው ስብከታችን ውስጥ እንዲህ አይነት ወሬ የሚጠፋው። ሁል ጊዜ ትኩረታችን እግዚአብሔርን መምሰል ነው። የክርስቶስን ክብር መቀዳጀት ነው። የክርስቶስን መልክ መልበስ ነው። ክርስቶስን መሆን ነው። ይሄ ነው ምናችን ሩጫችን አይደለ እንዴ? ጳውሎስ የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ። ያን የተጠራሁበትን ምንድነው? ጥሪ ሰማያዊ ጥሪ ነው። መለኮታዊ ጥሪ ነው። እግዚአብሔርን መምሰል ነው። በአብ ቀኝ ያለውን ክብር ዙፋን መውረስ ነው። እሱን ሽልማት ካለ ሌላውን ምን አደርጋለሁ? ከራስ የሚገኘውን ጽድቅ በሙሉ ትቼ ነው። እስቡ እንግዲህ ሎዶቅያነትን እዩት። በጣም የሚገርም ነገር እንደሆነ። ሎዶቅያ ግን ምን እያለች ነው? ሀብታም ነኝ፣ እንደገና ባለጸጋ ሆኛለሁ፣ ከዚህ የተነሳ አንዳች ነገር ብላ ጥርቅም አድርጋ እኮ ነው የዘጋችው። ምንም አልፈልግም። ይሄ በጣም በጣም danger ነገር ነው፣ አደገኛ ነገር ነው። ምን ማለት ነው? እግዚአብሔር አታስፈልገኝም ነው። እሺ ለራስ ቆሙ አሉት አይደለ? የእስራኤል ልጆች በዘመናቸው። የአሁኑ ዘመን እስራኤላዊ ደግሞ ይሄ በጌታ የተወለደው እስራኤላዊ ስጋና መንፈስ የሆነው ድብልቅ ያለው እንግዳ ፍጥረት የሆነው ይሄኛው ደግሞ ምን አለ? በቂ ነኝ ነው እኮ ነው። ትክክለኛ ጸሎት እኮ የማይጸለየው ለዚህ ነው። ታውቃላችሁ፣ እውነተኛ ጸሎት እኮ እየተጸለየ አይደለም። እውነተኛ እግዚአብሔርን መፈለግ እኮ የለም እኮ የለም። እስቲ ጾም ጸሎት ይባላል አይደል? 3 ቀንም 40 ቀንም የፈለገው ይሰብሰብ የጸሎት ርዕሱ እና ጉድ ውስጥ ይታይ። ወደ እግዚአብሔር የተጮኸበትን ደብተር እናምጣውና እንመርምረው። ስለምንድን ነው? ምናልባት ጽድቅና ቅድስና ነው ከተባለ ስለ ሀገር፣ ስለ መንግስት፣ ስለ ሕዝብ፣ ስለ አገልጋዮች፣ ስለ እኛ ስለሰራነው በደል ንስሐ እንግባ ነው። ንስሐ እንግባ። አይ ስለ ጽድቅ ይሄ አሁን ትንሽ የተጠጋ ነው የምንለው ይሄ በለቅሶ በንስሐ እሪ ተብሎ የሚጸለየው ጸሎት ነው። ለምን ገና እስካሁን ድረስ ከኃጢአታቸውን መንጻታቸውን ስለማያውቁ ገና እስካሁን ኃጢአተኛ እንደሆኑ ስለሚያስቡ የኢየሱስ ክርስቶስን ደም ገና ምን እያደረጉት ነው? እየረገጡትና እያክፋፉት ስለሆነ የክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን አምኖ የመቀበል አይምሮ የጠፋባቸው እውር ጎስቋላ ምስኪኖች ስለሆኑ እና ደግሞ አሁንም ክርስቶስን ይሰቅሉታል። ተሰቅሎ እንደገና ደም እንዲያፈስ እና እንዲያጥቡ። እንዴ ያለቀ ጉዳይ ከሆነ እኮ ያለቀ ጉዳይ ነው። የኢየሱስ ክርስቶስ ደም ከኃጢአቱ ሊያነጻል። አሜን። ለምን? አንዱ ስለ ሁሉ ሆነ፣ እንግዲያስ ሁሉ ሞተዋል። አለቀ። ሁሉም ገደለ በኃጢአት የተነሳ በሁሉ ላይ ፈርዷል። እግዚአብሔር ፈርዶ ፍርዱን አጠናቆ ንጹሕ ሕዝብ እየጠበቀ ነው። አስተሳሰቡ የነጻ፣ ልቡ የነጻ፣ በክርስቶስ ያመነ ሕዝብ እየፈለገ ነው። ይሄ በክርስቶስ አምኖ ዛሬም ስለ ኃጢአቱ እያለቀሰ ነው። ልክ ወደ ስፍራ ልመለስ። ብዙ የሚያናግሩ ነገሮች ስለተነሱ ምንድን ነው ያለው? ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳን አያስፈልገኝም። ቀርቅሯል እኮ። እንዴት ነው አሁን ክርስቶስ እዚህ ውስጥ የሚገባው? ደግሞ እኮ አለ እነሆ በደጅ ቆሜ ማንም ደጁ ምን ቢያደርግልኝ እንዴት ይከፍታል? እንዴ እንዴት ይከፍታል? ገልብጦ ካልፈረደበት በስተቀር፣ የያዘውን ካልበተነበት በስተቀር፣ እንዴ ይሄ የሚታመንበትን ብልጽግና ሀብት አንስቶ ለሁለት ካልሰነጠቀው በስተቀር እንዴት ልቡን ይከፍታል? መክፈት አይችልም። በብርቱ ክንዱ ካላደቀቀው በስተቀር። እንግዲህ እኛ የፍርድ አስተማሪዎች ነን። ፍርድ ወደፊት አይደለም፣ ፍርድ አሁን ነው። እግዚአብሔር ይመስገን። ይሄ የፍርድ ሐሳብ ሰዎች ወደ እግዚአብሔር እንዲመለሰው ከራሳቸው ሀብት ወጥተው ወደ እግዚአብሔር ብልጽግና እንዲመጡ የያዙት ሀብት ማራገፍ አለበት። እግዚአብሔር ይሄን መስራት አለበት። ይሄ እግዚአብሔር ፍርድ ነው። ለምንድን ነው እንዲህ የምትናገረው የሚለኝ ሰው ሊኖር ይችላል። አንድስ እንኳን አያስፈልገኝም እኮ እየተባለ ነው፣ እየተባለ እኮ ነው። አታውቁም? ሂዱ ወደ ብልጽግና ትምህርት ቤት፣ የብልጽግና አስተማሪዎች ጋር ሂዱና ልባቸውን አዳምጧቸው። የውስጥ ትርታቸውን፣ ምላሳቸውን አይደለም፣ መንፈሳቸውን ስሙ። ምንም አይፈልጉም። በየጊዜው በሚናገሩት ቃላት ብዙ ሀብት እየሰበሰቡ ስለሆነ በሀብት ላይ ሀብት ስላከማቹ እግዚአብሔርን የሚያዳምጡበት አይምሮና ልባቸው የታወረ ነው። አለ እኮ አለ። ምን አለ መሰላችሁ? እሱም አለ ጌታም ያለው ነገር በጣም ይገርማል። ምንድን ያለው መሰላችሁ? አንድም ስንኳን አያስፈልገኝም የምትል ስለሆንክ አንተ እንደዚህ ነህ፣ ያንተ ሐሳብ እንዲህ ነው። እኔ ልንገርህ፣ እኔ ደግሞ አንተ እማይበት እይታ ልንገርህ፣ ጎስቋላ እና ምስኪን ድሃ እውር የተራቆትክ መሆንህን ስለማታውቅ። በጣም የሚያሳዝነኝ ነገር ይሄ ነው። አያውቁም። አሁን ይሄ ፍርድ እያልኩ የምጮህባቸው አስተሳሰቦችና ባህሪያቶች ያሉበትን ሁኔታ አያውቁም። ስለማያውቁ እኮ ነው። ስለማያውቁ በእነሱ ላይ መዓት መውረድ አለበት እንዲያውቁ ማለት ነው። አቤት ሐኪም ባጠገባችን ስላለ በጣም የተሰበረ ሰው አይደል ስታክመው ያዙልኝ ነው አይደል የምትለው? ለምን
ህመም ስላለው ይንበረከካል።
አይደል? ሕክምናውን ስትፈጽም የምታደርገው ነገር አለ፣ የምታሳምመው ነገር አለ። አንድ ከቁጥጥር የወጣ አጥንት ወደ ቦታው ለመመለስ ይሳባል። ተስቦ ወደ ቦታ እስኪመለስ ሰውየው ምን ውስጥ ነው ያለው? ከፍተኛ ስቃይ ውስጥ ይገባል። ለዚህ ነው መመታት ያለበት ያልኩት። ኦፕራሲዮንም ሲደረግ ሰው የሰው ሰውነት ደህና ሰውነት ምን ይሆናል? ይቆረጥና ከውስጡ ያለው በሽታ ምን ይሆናል? ተመንግሎ ይወጣል። ይሄ ስቃይ አለው። ስለዚህ እነዚህ ሰዎች ጎስቋላ፣ ምስኪን፣ እውር መሆናቸውን አያውቁም። እንዲያውቁ ኦፕሬሽን መደረግ አለባቸው። እንዲያውቁ ስቃይ ውስጥ መግባት አለባቸው። አለዛ እግዚአብሔርን ማወቅ አይቻልም። ለዚህ ነው ፍርድ የምናስተላልፈው፣ ለመዳን ነው።
አለዛ ሰዎቹ ምንም እውቀት የላቸውም። በጣም የሚገርመኝ ቃል ነው። እነዚህ ጎስቋላ፣ ምስኪን፣ እውር፣ የተራቆትክም የሚሉት ቃላቶች በጣም የሚገርሙ ናቸው። ጎስቋላ የሚለው ሐሳብ ስመለከተው ነበርና የሚገርም ነገር ነው። አቅመ ቢስ፣ አቅመ ቢስ ፍጻሜውን ለማሳካት አቅም የሌለው፣ ፍጻሜውን ለማሳካት አቅም የሌለው፣ ምንም ነገር የጎደለው፣ ምንም ነገር የጎደለው። ይሄ የቃላት ትርጉም ነው የምነግራቸው። የግሪክኛው ቃል ወደኛ አማርኛ ሲተረጎም ጎስቋላ የሚለው ይሄ የምለው ይላል ተርጓሚው መንፈሳቸውን በተመለከተ ነው ይላል። በጣም የሚገርመኝ እና ይሄ ጎስቋላ የሚለው miserable ነው እንግሊዘኛው። በጥልቅ ስቃይ ጭንቀት የሚታወቅ በጣም አሳዛኝ እና ባለቤቱ የሞተችበት ሰው ሐዘን ያለ ውስጥ ባለቤቱ የሞተችበት ሰው አለ አይደለ? የዛ ሰውዬ ሐዘን የለበሰ ሰው ይለዋል። እና በመንገድ ላይ ደግሞ ተቀምጠው በስቃይ የሚለምኑ ሰዎች አሉ። ትክክለኛ ለማኞች፣ የውሸተኞቹን አይደለም። ትክክለኛ ድህነት፣ ጉስቁልና ያሰቃያቸው ሰዎች በእንደነዚህ አይነት ስቃይ የሚንከራተት ሰው አያችሁ። እነዚህ የምንላቸው ወንድሞች እህቶች ወይም system ውስጥ ያሉት spirit ኣቸው የውስጥ ህይወታቸው በዚህ በሚያሳዝን ህይወት ውስጥ ያሉ ሰዎች ናቸው። የሚወዳት ሚስቱ የሞተችበት ሰው ሐዘን ውስጥ ያለ ስቃይ፣ ምስኪንነታቸው አንድን ነገር ለመፈጸም ምንም አይነት ብቃት የሌላቸው፣ መንፈሳዊ ብቃት የሌላቸው፣ አቅም የሌላቸው፣ የእግዚአብሔርን ሕግ የእግዚአብሔርን ፈቃድ ለመፈጸም ጉልበትና አቅም የተሳናቸው ምስኪን የተባለው ይሄ ነው። ሌላው እውር ነው እና ዓለም ማየት የማይችል ማለት ነው። እና ምን ይለዋል ትርጓሜው? Mental blindness ይለዋል።
አእምሮ መታወክ።
የአእምሮ መታወር፣ የአስተሳሰብ እውርነት ብሎ ነው የሚያስቀምጠው። ይሄ እንግዲህ ከእውቀት ውጪ ማለት ስለማታውቅ አይደለ ያለው። አለማወቅ እውርነት ድቅድቅ ጨለማ እንደሆነ ነው የሚያስቀምጥልን። እውር እና ምስኪን ድሃ እና የተራቆት ከሚለው ነው መጨረሻ። የተራቆተ ያለ ልብስ የሆነ ነው አይደል? ይሄ ትርጉሙ ግን ምን እንደሚል ታውቃላችሁ? ከልብስ አልፎ ሰውነት ላይ ገብቷል። ገላውን ያጣ ያለ አካል የሆነ ወደዚህ ትርጉም ውስጥ ነው የገባው የግሪኩ ቃል። ራቁታችን ሆነን እንዳንገኝ እሱ ደግሞ ምን ያደርገናል ይላል ጳውሎስ፣ ሰማያዊውን አካል ያለብሰናል ይላል። ራቁታችን ሆነን እንዳንገኝ። ይሄ ማለት በቃ እነዚህ ሰዎች በእግዚአብሔር ፊት እርቃነ ስጋቸው ናቸው። አሁን ለምሳሌ ሰው ራቁቱን ከሆነ ምንድን ነው?
እብድ ነው።
እብድ ነው። አእምሮ እዚህ ዓለም ላይ አእምሮን የሳተ ነው፣ ራሱን አያውቅም።
ራሱን አያውቅም።
እና እነኚህም ሰዎች በእግዚአብሔር ፊት ራሳቸውን አያውቁም
እግዚአብሔር ማን እንደሆነ አያውቁም።
እኮ። በእግዚአብሔር ፊት፣ በእግዚአብሔር ሕልውና፣ በእግዚአብሔር እውቀት ራሳቸውን ምን እንደሆኑ አያውቁም።
ራሳቸውን አያውቁም። እግዚአብሔር የሉም፣ ግን ባለጸጋ ናቸው።
አይ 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 ልብስ የላቸውም።
ለራሳቸው
እኔ እናንተ እኮ እዚህ ጋር ቁጭ ብለን የምንተያየው እኮ ልብስ ስለለበስን ነው አይደለ እንዴ? ምን ተፍረታችን እዚህ ጋር እንተያያለን። ምናልባት ከተላመድን አላውቅም እንጂ አይደል? ራቁታችን ውጭ እንወጣለን። ጤነኛ አእምሮ ካለ በእግዚአብሔር ፊት ሰዎቹ ጤነኛ አእምሮ ቢኖራቸው በዚህ ሰዓት በዚህ አይነት አስተሳሰብ መቆም አይችሉም።
ራቁታቸው አይሆኑም ነበር። ያው
ሰው ላይ ነው የሚደነፉት፣ ህዝብ ላይ ነው የሚደነፉት፣ ማህበረሰቡ ላይ ነው የሚደነፉት እንጂ በእግዚአብሔር ፊት ለደቂቃ፣ ለሰከንድ፣ ለማይክሮ ሰከንድ መቆም አይችሉም። በእግዚአብሔር ፊት መቆም አይችሉም። የሚያቆማቸው ምን የለም? ጸጋ የለም፣ ልብስ የላቸው። እነዚህን መፍራት አሁን ያስፈልጋል? እነዚህ እኮ ምናምንቴ ናቸው እኮ፣ ምናምንቴ ለማኞች ናቸው። በእግዚአብሔር ፊት መንገድ ላይ የሚለምኑ የሉም። እንግዲህ የኔ ቢጤዎች ድሆች፣ የእኛም እነኛ አገልጋዮች የሚባሉት በእግዚአብሔር ፊት ባለጸግነትን እያበዙ የሚያወሩት እኮ ለማኞች ናቸው። የመንገደኛ ለማኝ በእግዚአብሔር ፊት። ለምን ካልከኝ በመንፈሳዊ ዓለም ውስጥ የጽድቅ ጉልበት የሌላቸው፣ በመንፈሳዊ ዓለም ውስጥ በጎን የማድረግ አቅም የተሳናቸው ምስኪኖች ናቸው። ለዚህ ነው የምናገረው እንደዚህ። እግዚአብሔር ይመስገን። ስለዚህ እግዚአብሔር ሰውን ሲወድ እንዲህ ይናገራል። ይሄ ከኛ አይደለም። ይሄ ክርስቶስ ስላበራልን ነው የምናወራው የምንናገረው። የድፍረታችን ቃል ክርስቶስ ስለሚወዳቸው ነው፣ ስለወደደንም ነው። የማዳኑን ኃይል በእኛ አድርጎ ሊገልጽ ፈልጎ ነው በዘመን መጨረሻ እንጂማ ቤተ ክርስቲያን ሲኦል ውስጥ ናት ያለችው። ምናልባት ይገረም ይሆናል ሰው ይህን ሲሰማ። ለእስራኤል የተባለውን ልንገራችኋ። የተመረጡ ነበሩ ለመንግስቱ አይደለ እንዴ እነዚህ የአብርሃም ልጆች። አሁን ግን ምን ሆነው አለ ጌታ ኢየሱስ ክርስቶስ ሲናገር፣ የመንግስት ልጆች ግን ወዴት ይጣላሉ? ወደ ጨለማ፣ ወደ ውጭ ይጣላሉ። እነሱ ነበሩ ለመንግስቱ ምን የሆኑት? የተጠሩት። ማ ሲመጣ ነው ይሄን ያለው? ያ መቶ አለቃ እኮ ሲያምን ነው ትዝ ይላቸው። ሮማዊ እኔ ወደ ቤት እንድትገባ አልፈልግም አለ። አንተ እዚህ ጋር ቆመ ብላቴናዬ ምን ብትለው የፈውስ ቃል ብትለቅለት ይድናል። ምክንያቱስ እኔ እኮ መቶ አለቃ ነኝ፣ ከስሬ ያሉ ወታደሮች አሉ። ና ስለው ሰላም ተሰጥቶ በፊቴ ይመጣላል፣ ሂድ ስለው ይሄዳል። አንተ የሰማይና የምድር ጌታ እዚህ ጋር የተናገርከው ቃል እንዴት አይሰማም አለ። ስለዚህ ቃል ብቻ። ስለዚህ ክርስቶስ ተደነቀ ተደነቀ። ብዙዎች ከምስራቅ ከምዕራብ ከምን ይመጣሉ አለ ወደ እግዚአብሔር መንግስት። እነዚህ እስራኤላውያኖች ግን ለመንግስቱ ምን ነበሩ? ቅርብ ነበሩ። እነሱ የመንግስት ልጆች ወደ ጨለማ ይጣላሉ አለ።
በተቃራኒ።
አሁንም እኮ እንደዚሁ ነው የምንለው እኛ የሚሰማን ካለ። አሁን ያለችው ድኛለሁ፣ የኔ ነው፣ የኔ ነው፣ ጌታ የኔ ነው፣ የኔ ነው፣ ሁሉ የኔ ነው፣ የኔ ነው እያለች የምትጮኸዋ ምስኪኗ ቤተ ክርስቲያን ወደ ጨለማ ተጥላለች። በጨለማ ነው ያለችው። እውር፣ ጎስቋላ፣ ምስኪን ማለት በጨለማ መውደቅ ነው። በእግዚአብሔር ባለማወቅ ሕይወት ውስጥ ነው ያለችው። ቴዎሎጂዝ፣ ዶክትሬት፣ ዲግሪ፣ ዲፕሎማ በመንፈሳዊ እውቀት በመጽሐፍ ቅዱስ ትምህርት ድቅ አድርጎ ቢይዝም ሰው ያሳዝናል። ሁሉ አለኝ አንዳች እንኳን አያስፈልገኝም። ጳውሎስ እንኳን ይበዛልኛል ነው ያለው። የእነዚህ ግን ግራ ነው። እና ሎዶቅያ እንደዚህ አይነት ቤተ ክርስቲያን ናት። እግዚአብሔር ይመስገን። በሚቀጥለው ጊዜ ጌታ ወዶ ደግሞ ምን ሊያደርግላት እንደፈለገ እናየዋለን። ባለጠጋ እንድትሆን ደግሞ ምን ማድረግ እንዳለባት እንመለከታለን። ጨርሻለሁ። ተባረኩ።